Like እና subscribe እያረጋችሁ በቅንነት ቪዲዮ ሁሉም እንዲደርስ በትህትና እንጠይቃችኋለን። የዘረኛ የአብይ አህመድ ገዳይ ሆኖ በአማራ ላይ የባንድነት ተግባር በበኩሉ እየተፈጸመ የሚገኘው የአማራ አድማ ብተና በብልጽግና አገዛዝ የፊት ተስፋፉ የአማራ አድማ ብተና በብልጽግና አገዛዙ የፊት ተስፋፉ ሆነው የፋኖ ጥይትን ማፈራጅ ሆነዋል። በወረዳው የአገዛዝ በላይ የአማራ ጠላት የሆነው አድማ ብተና በባንድነት በምንም በልዩ ሁኔታ ፋኖ እየከፋፈለ ይገኛል። ከባንድነቱ በላይ ማንነት ከኃጢአቱ ሁሉ ኃጢአት በሆነበት ረጋሽ ተግባራዊ ተሳትፎ በሚገኝበት የአማራ አድማ ብተና በወተወይና ቢሆንም ከስልጣናቸው ጀምሮ ድጋሚያዊና ብአዴን እየተባለ በሚጠራው በከዲር ስልጣንና ተከትቦ የሚወጣው የስሌቶች ስብስብ መሆኑ ይታወቃል። በምድር ላይ በወገን የአማራ ሕዝብ ባንዳ በሰማይ በኢስራ ስፍር የሆነው አድማ ብተና በአማራ ፋኖ በወሎ አሳምነው ክፍለ ጦር ስር አዲስ የተመሰረተው በፋኖ አሳምነው ክፍለ ጦር ስር አዲስ የተመሰረተው በፋኖ እያለ አስቻለው በሚመራ ያለው ሰጠኝ ሸለቃዎች ህዳር 23 2017 በፈጸመበት ማጥቃት በሰሜን ወሎ ዞን ስታሸው ወረዳ አሁን ተገኝተው ላይ በሚገኙበት በባንዳ አድማ ብተና ካምባ አምባሳደር ወጥተዋል። በጥቅምት 5 ሞትና 6 ምርኮኞች በርካታዎች ቆስለው አድርገዋል። በ2016 በላስታ ጀግኖች ቁም በአንድ አውደ ውጊያ ብቻ በ270 አድማ ብተና ተብሎ ወደ አፋር መቀላቀሉን ታሪክ መሆኑን ተመዝግቧል። ይሁን ይህንንም ባንዳ መቁት ላይ በመቶን የድርጅቱ ክፍፍል አመራር ከስምንተኛ በላይ ዘለቀ ክፍለ ጦርና በስሩ ካሉ አምስት ብርጋዶች ጋራ ለ3 ቀናት ያደረጉት ውይይት በዛሬው ዕለት ተጠናቋል። በውይይቱ ስለ ክፍለ ጦር ወታደራዊና በፖለቲካ አቋምና ስለ ህዝብ አስተዳደር ጉዳዮች፣ ስለ ትግሉ ወቅታዊ ሁኔታና ቀጣይ ተግባራትም ጨምሮ በርካታ ጉዳዮች ተነስተዋል። ሰፋ ያለ ውይይት ተደርጎባቸዋል። በመጨመር የአመራሩ በአርበኛ መከተ ማሜ እየተመራ ሲምፈኑኝ የዋና የሸዋ ጠቅላይ ግዛት እዝ ጫን ሸዋሮቢት ከተማ ሙሉ በሙሉ መቆጣጠሩ ተሰምቷል። በአውደ ውጊያው ከምርት ጥቃት የተወሰደበት የጠላት ኃይልና ምርኮኛ አድርጎ የተቀመጠበት አድማ ብተና በመሸገር ሲደመሰስ ከ10,000 በላይ ተተኳሽ በማረክ በርካታ ድሎችን መገኘታቸውን ተገልጿል። የአማራ ፋኖ ሸዋ ጠቅላይ ግዛት የህዝብ ግንኙነት ኃላፊ ፋኖ አበባ ለኢትዮ 351 ቆይታ አድርጓል። የአማራ ፋኖ በጎንደር ከሰሞኑ የሚያደርጋቸው ተጋድሎች ከፍተኛ ጀብዶች እየተፈጸመ ይገኛል። በተለያየ ዝርዝር ንጉስ ክፍለ ጦር የአርበኛ ሜጀር ጀነራል ውበቱ አባተ ክፍለ ጦር ድል ማስመዝገባቸውን ተገለጸ። የአማራ ፋኖ በጎንደር ህዝብ ግንኙነት ኃላፊ ፋኖ አሸናፊ ወልዳይ ለኢትዮ 351 ገልጿል። ሽንቱ የተቃጠለው የአገዛዙ የፋኖ ቤተሰቦች ላይ እፈና እያደረገ ይገኛል። በአገዛዙ በግንባር ሽንፈት ከተማባቸው።